ሰው በችግሩ ጥልፍልፍልፍልፍ ታርጎ ታስረዋል። የቱ ጋር እንደታሰረ ግን አያውቅም። ዋነኛው ምክንያት ግን ያለው ልባችን ውስጥ ነው። ልባችንን እየቀየር ነው አይደለም። ከዚህ የተነሳ ውጫዊ ለውጥን ብናመጣ ውስጣችን ባዶ ነው፣ ባናመጣም ባዶ ነው። እኛ እዚህ ምድር የመጣነው ለመቀበል ሳይሆን ለመስጠት ነው። እንዴት አደርሽ?
እግዚአብሔር ይመስገን። እንዴት አደርክ?
አዳር እንዴት ነበረ? Retreat ኡ አሪፍ ነበረ?
ውይ በጣም፣ እጅግ በጣም አሪፍ ነበር።
ምን ለየት ያለ ነገር ነበረው?
ሁሌም ለየት ያለ ነው። በጣም ደስ ይል ነበር። በአሁኑ ሰዎቹም በጣም ደስተኛ ነበሩ። Even 4 ቀን ነበረ አቅደን የሄድነው። ከዛ ግን አምስተኛ ቀን እንዲጨመር ነበር ከራሳቸው ነበር የመጣውና በጣም አራቱ ቀን ስለተመቻቸው አንድ ቀን ካልጨመርን ብለው ሁላ 5 ቀን ነበር ማለት ነው። በአሁኑ በጣም ደስ
Plus like it's crazy በአጭር ቀን ውስጥ ምን ያህል ሰዎች እንደሚቀየሩ and ሰዎች ደግሞ ምን ያህል ችግር ላይ እንዳሉ ራሳቸው ማውራት ሲጀምሩ፣ ታሪካቸውን መናገር ሲጀምሩ ምን ያህል ቀላል እንደሆነ አስተውያለሁና ይገርመኛል ሁል ጊዜ። እንዲሁም በአሁኑ በጣም ነው የገረመኝ። በጣም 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 የምናደርገው ነገር በጣም ለየት ያለና እግዚአብሔር እያገዘን እንደሆነ አይቻለሁ። It's not normal ነገር አይደለም ይሄ። አንዳንድ ጊዜ ቆመን እንትን አንልም እንጂ imagine the whole የኢትዮጵያ ሕዝብ ያንን ነገር experience ቢያደርግ ምን ያህል ለውጥ ሊመጣ እንደሚችል ሳስበው በጣም ተስፋ ይሰጠኛል እና ጥሩ ነበር። እንግዲህ አድማጮቻችን ወደፊት አብረውን ይሄዳሉ ብዬ አስባለሁ። ግን ያው እግዚአብሔር ሲፈቅድ ነው የሚካሄደው እና ከ retreat ኡም የተማርኩት አንድ ትልቅ ነገር ግን ሰዎች ስለኛነታችን ያለን መረጃ በጣም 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 አነስተኛ እንደሆነ ነው። ሰው በችግሩ ጥልፍልፍልፍልፍ ታርጎ ታስረዋል። የቱ ጋር እንደታሰረ ግን አያውቅም። የሚያሳዝነው ነገር መፍትሄውን የሚፈልግበት ቦታ መፍትሄው ያለበት ቦታ አይደለም። Imagine
ማለት
እጅሽ ጥርፍ ተደርጎ ታስሮ፣ ተጠርንፎ ታስሮ እግርሽ ጋር ለመፍታት ብትሞክሪ ወይም እንዲፈቱልሽ ብትነግሪያቸው ብትደክሚ፣ የቱንም ያህል ብትደክሚ፣ ብትለፊ፣ ብትሮጪ መፍትሄው አይመጣም። መፍትሄው ያለበት ጋር ሰው ትኩረቱንና ጉልበቱን እይታውን ማድረግ አለበት። የትዳሩ ችግር መፍትሄ የቱ ጋ ነው ያለው? የድህነት ችግር መፍትሄ የቱ ጋ ነው ያለው? የስራ ቦታ ችግር መፍትሄው የቱ ጋ ነው ያለው? የሱሴ የችግሩ ምክንያት የቱ ጋ ነው ያለው? ምክንያቱ የቱ ጋ ነው? አሁን በ retreat ኡ በምክንያት ምክንያቱ ያለበት ቦታ ላይ ስለሰራን በአጭር ጊዜ ውስጥ ለውጥ አምጥተናል። የቱ ጋ ነው? ለምሳሌ አንቺ እኔ ጋር ችግር ይዘሽ ስትመጪ በጣም ብልህ ኮንኩኝ መጠየቅ ያለብኝ የደስታ ማጣቷ፣ የጭንቀቷ፣ የስንፍናዋ፣ የድብርቷ ምክንያቱ ምንድን ነው? ለምሳሌ ብንመለከት ሱስ ምክንያት አይደለም፣ ውጤት ነው። ሰው ስለጨነቀው፣ ውስጡ ስለተረበሸ፣ መንፈሱ ስለተበላሸ ሰላም ባገኝ ብሎ ወደ ጫት፣ ወደ ሲጋራ፣ ወደ መጠጥ ይሄዳል እንጂ ችግር አይደለም። አንድ ሰው ሚስቱ ላይ የሚዘሙት ከሆነ፣ ከሚስቱ ውጭ የሚሄድ ከሆነ መፍትሄ ፈልጎ ነው። ተጨንቋል፣ ተደብሯል፣ አስጠልቶታል፣ የሆነ ሰላም የለውም። ከሚስቴ ውጭ ብሄድ መፍትሄ አገኛለሁ ብሎ ነው የሚሄደው። ስራ ቦታ ሙስና የሚቀበል ሰው ሊሆን ይችላል። ኃጢአት የሚሰራ ሰው ሊሆን ይችላል። ምክንያቱ ምንድን ነው ብሎ ሰው መጠየቅ አለበት።
በዚህ retreat ያገኘኸው ምክንያት አንድ አይነት ምክንያት አለ ወይስ ለሁሉም የተለያየ ነው ያገኘኸው?
Of course አንድ አይነት ነው ምክንያቱ፣ አንድ አይነት ነው።
ምንድን ነው?
በሁሉም 15 retreat አዘጋጅተናል። 16ኛውን በህዳር 16 እንጀምራለን። አንድ የሰው ልጅ all የሰው ልጅ እኔም አንቺም ሁሉም ሰዎች ችግራችን አንድ ነው። Unconsciousness ይባላል።
እንዴት አንድ ይሆናል? Like የሁሉም ችግር የተለያየ ነው። የኔና ያንተ ችግር ይለያያል።
ምንጩ ግን አንድ ነው። ምክንያቱ ግን አንድ ነው።
ምክንያቱ እንዴት አንድ ሆነ? ወይስ ምንድን ነው ምክንያቱ?
For example የሁሉም ዛፎች፣ የተለያዩ ዛፎች አሉ ምድር ላይ ያሉት፣ ግን ምንጫቸው ምንድን ነው? አፈር ነው።
አንድ ነው yeah።
Yes፣ ልክ እንደዚህ ሁሉ እንደ አፈር ሆኖ ዛፎችን እንዳሳደገው ሆኖ በሁላችንም ውስጥ ለሁሉም ችግር ምክንያት የሆነ unconsciousness አለ፣ ወይም ግንዛቤ ማጣት ወይም ደመነፍሳዊነት ወይም ራስን አለማወቅ።
ወይም በውስጣችን ሆኖ የእኛን ምርጫ የሚመርጥ፣ የእኛን ውሳኔ የሚወስን፣ እኛ ማንፈልገውን ነገር እንድናደርግ የሚያደርግ የሆነ በውስጣችን ያለ የአእምሮ ጫጫታ አለ። ሂድ ግደል፣ ሂድ ዘሙት፣ ሂድ አጥቃ፣ ሂድ ስረቅ፣ ሂድ ሙስና ስራ፣ ሂድ ተጣላ የሚል ድምፅ አለ። Unconscious ድምፅ አለ። ያንን ድምፅ ሰዎች አያውቁም። ያንን ድምፅ እንዴት ዝም ማድረግ እንዳለባቸው አልተረዱም። ያንን ድምፅ እንዴት መቀየር እንዳለባቸው አልተማሩም። ያ ድምፅ ውሸት እንደሆነ፣ የሚኖረው በእነሱ ውስጥ እንደሆነ፣ የሚያጠቃቸው እነሱን እንደሆነ አላወቁም። ብዙ ሰዎች የአእምሮ ድምፅ እንዳለ እንኳ አያውቁም። የአእምሮ ጫጫታ እንዳለ እንኳ አያውቁም። ጫጫታው ደግሞ እኔን ነው ብሎ የሚወስዱ ሰዎች አሉ፣ ግን አይደለም።
ከየት የመጣ ነው ያ ድምፅ?
ከብዙ ቦታ ይመጣል። ለምሳሌ እንበልና የሀገሪቱ unconsciousness አለ። እዚህ ከተማ ውስጥ፣ እዚህ ሀገር ውስጥ ያለ የጋራ collective unconsciousness አለ። የጋራ እብደት ውስጥ ነን። ከቤተሰብሽ የምትወስጂው አለ። ከእናትሽ፣ ከአባትሽ፣ ከዘመድሽ፣ ከዘር ማንዘርሽ የምትቀበዪው ድምፅ አለ። ስታድጊ ከማህበረሰቡ የምትወስጂው አለ። ከግል experience ሽ ወደ አንቺ ውስጥ የገባ አለ። አጋንንት የሚጨምሩት አለ። Anything በአንቺ ውስጥ መጥፎ ድምፅ ካለ፣ ፍርሃት ካለ፣ ጥርጣሬ ካለ፣ ጭንቀት ካለ፣ ራስን መጥላት ካለ፣ ለራስ ያለ አነስተኛ ግምት ካለ ያ ነገር አንቺን አይደለም። So ያን ሳታሸንፊው፣ ያን ሳታስተካክዪው፣ ያን ሳታጠሪው፣ ያን ሳታነጪው ወደ ውጪ መፍትሄ ፍለጋ የምትሄጂው በሙሉ እስር ቤትሽ እየሆነ ይመጣል ማለት ነው። የሆነ ሰው አንቺ ወይም እኔ እዚህ ቦታ ቁጭ ብለን እኛ ውስጥ ልባችንን ከመለወጥ ውጪ ወደ ውጪ ሄዶ መፍትሄ አመጣለሁ ብሎ ማሰብ፣ እዛ ጋር ስሄድ እደሰታለሁ፣ ይሄን ሳሳካ ሰላም ይሰማኛል፣ ሳገባ፣ ስወልድ፣ ሀገር ስቀይር፣ መንግስት ሲቀይር የሆነ በውስጤ ትክክለኛ መፍትሄ ይመጣል ብሎ የሚያስብ ሰው ካለ ይሄ ሀሳቡ ነው ትልቁ ችግሩ። መፍትሄው ያለው እዚህ ጋር ነው። ሰላም አንቺ ውስጥ አለ። እርካታ አንቺ ውስጥ አለ። ዘላለማዊ ፍቅር አንቺ ውስጥ አለ። ፍቅር አንቺ ውስጥ አለ። Alright፣ ለምን አልሆንኩትም? ለምን መትረፍረፍ አልተሰማኝም?
ያ ነገር ውስጣችን ካለ ለምንድን ነው በጣም negative ነገር ለምን በዛ? ፍቅሩ አይበልጥም? ሰላሙ መብለጥ ነበረበት አይደል? So ለምንድን ነው ያ negative ሀሳቡ ስሜቱ ለምን በዛ? ለምን ጫጫታው?
ተመልከቺ፣ ያደግሽበትን ዓለም እዩ። በአይንሽ ያየሽው በጆሮሽ የሰማሽው ዓለም ምን አይነት ነው? ዜናው ምንድን ነው የሚያወራው? ሰው ምን ምን አይነት ሰው ነው ያለው በዙሪያሽ? ትምህርት ቤት አስተማሪዎችሽ ምንድን ነው የነገሩሽ? ስራ ቦታ የሚወራው ነገር ምንድን ነው? ሀገሪቱ even ቤተ እምነት አውደ ምሕረት ላይ ሰው የሚያወራው ምንድን ነው የሚያወራው? ብርሃን ነው የሚያወራው? ጨለማ? ፍቅር ነው የሚያወራው? ፍርሃት? ተስፋ ነው የሚሰጥሽ? ጭንቀት? መልካም ነው መጥፎ? እጥረት ነው መትረፍረፍ? The whole world ውጭ ሀገር ያሉ የሀገሬ ሰዎች ምንድን ነው የሚያጋጥማቸው? ለዚች ሀገር ሰዎች ምን አይነት energy ነው እየሰጠን ያለ ነው? ኢትዮጵያ ሲባል ድሃ፣ ጦርነት ያለባት፣ ችግር ያለባት፣ መከራ ያለባት ምናምን ምናምን አድርገን ነው የምንነግረው። ሁላችንም አለማወቅ ስላለ እና ታዲያ ኢትዮጵያ ሀብታም ናት ካልከኝ ሀብታም ባትሆን ራሱ ሀብታም ናት ብለህ ማውራት ትውልዱ ላይ የተሻለ ብርሃን ያመጣል። የአእምሮ ለውጥ ነው የሚያስፈልገው። መጀመሪያ የአእምሮ ለውጥ ያስፈልጋል። ለምን ቢባል እኛ ውስጥ ዓለምን መቀየር የሚችል ፍቅር አለ፣ ብርሃን አለ፣ ሰላም አለ፣ ደስታ አለ፣ ወይም ደግሞ አምላክ አለ። ያ አምላክ ግን እንዳይወጣ አደረግነው፣ ገደብነው። እንዴት ካል ስለ ውስጣችን ስለማናጠና፣ መንፈሳችን እንዴት እንደሚሰራ ስለማንጠይቅ፣ ልባችን፣ consciousness ኣችን፣ ቆሌ ቀልባችን፣ ነፍሳችን ምን አይነት ባህሪያት እንዳላቸው፣ ምን አይነት ኃይላት እንዳላቸው፣ ምን ማድረግ እንደሚችሉ አላነበብንም፣ አልጠየቅንም፣ አልተማርንም፣ አባቶቻችን እናቶቻችን ምን እንዳደረጉ መረጃ የለንም። የምንታገለው ውጫዊ ነገር ላይ ብቻ ነው። በአለማወቅ ውቅያኖስ ውስጥ ተዘፍቀናል። ኃይላችንን አናቅም። እነዚህ negative ነገሮች እየገቡ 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 እጅግ በጣም ከመብዛታቸው የተነሳ በውስጣችን ያለውን ፍቅር አጠፉት፣ ሰላሙን አጠፉት፣ ደስታውን አጠፉት፣ በረከቱን አጠፉት። አሁን ታስረን ነው ያለነው። እስቲ ውጭና አንዳንዴ ከተማ ላይ ሰዎችን እያቸው፣ ሰዎች ሲራመዱ ሲሰሩ፣ መንገድ ላይ የሚጠብቁ ሰዎችን፣ ሊስትሮዎችን፣ even መኪና የሚነዱ ሰዎችን እያቸው፣ ባለሀብቶችን እያቸው፣ ቴሌቪዥን ላይ የምታያቸውን ሰዎች ድብን አድርገሽ እያቸው። Look፣ የእውነት ሰላም አላቸው። የእውነት ደስተኛ ናቸው። የእውነት ዓላማ አላቸው። Excited ናቸው። የእውነት power እንዳላቸው ይሰማቸዋል ነው። ምንም ማድረግ እንደማይችሉ እያሰቡ ነው የሚገቡት የሚወጡት። ህይወቴ ባክኗል ነው የሚሉት። እንደዛ አይደለም፣ እንደዛ አይደለም። ሰዎች መፍትሄው ጋር እንስራ፣ ለብቻችን እንሁን፣ ወደ ልባችን እንይ። ሰይጣኑ ያለው ልባችን ውስጥ ነው፣ ውጪ አይደለም። ሚዲያው ላይ አይደለም፣ ቤተ መንግስት ውስጥ አይደለም፣ ትዳራችን ላይ አይደለም፣ family ዎቻችን ጋር አይደለም። ምናልባት ሊሆን ይችላል። ዋነኛው ምክንያት ግን ያለው ልባችን ውስጥ ነው፣ አእምሯችን ውስጥ ነው። የአምላክን ድምፅ እየሰማን አይደለም። ልባችንን እየቀየርነው አይደለም። ከዚህ የተነሳ ውጫዊ ለውጥን ብናመጣ ውስጣችን ባዶ ነው፣ ባናመጣም ባዶ ነው። ውጭ ሀገር ብንሄድም እንፈራለን፣ እዚህ ሀገር ብንሆንም እንፈራለን። ብዙ ብር ቢኖረንም እንፈራለን፣ ባይኖረንም እንፈራለን። ሀገሪቱ ብትቀየርም እንጨነቃለን፣ ባትቀየርም እንጨነቃለን። ስልጣኑን ብንይዝም እንረበሻለን፣ ባንይዝም እንረበሻለን። ለምን ቢባል በአእምሮው ጫጫታ ምክንያት ስለ cover ስለተደረገ ማለት ነው። በአእምሮ ጫጫታ ምክንያት covered ሆነዋል ማለት ነው። ሰው ስለዚህ በጣም ሲገባው እየበሰለ ሲመጣ ሲያድግ አንድ ነገር ላይ interested ይሆናል። ራሱ ላይ interested ይሆናል። ውጫዊ ምናምን ላይ መፈለግ ያቆምና really ቆይ ይሄ ህይወት የሚባለው ነገር ምንድን ነው? የምር እኔ ማን ነኝ? እውነት እኔ ከየት መጣሁ? እውነት እዚህ ምድር ላይ እኔ በጣም በጣም የሚያስፈልጉ ነገሮች ምንድን ናቸው? አስፈላጊነታቸው ተነግሮኝ ነው ወይስ የምር ስለሚያስፈልጉኝ ነው? ዓለም ነግሮኝ ነው? ቤተሰብ ነግሮኝ ነው? መምህር ነግሮኝ ነው? መንግስት ነግሮኝ ነው? ወይስ የእውነት የእውነት አስፈላጊ ስለሆኑ ነው የምደክምላቸው? እውነት ብሎ ሰውየው ራሱን መጠየቅ መቻል አለበት።
አዎ፣ ግን ይህን ጥያቄ ለመጠየቅ ራሱ ትልቅ ንቃት ይፈልጋል ብዬ አስባለሁ። ቀላል ስላልሆነ ማለት ነው። ቅድም እንዳልከው አንተ negative በጣም dominate ስላደረገ ይሄን ጥያቄ ራሱ እንዳንጠይቅ ያደርገናል ውስጣችን። ግን ይሄ ጥያቄ ራሱ አንዳንዴ ይመጣብሃል፣ ግን ደግሞ ትተዋለህ የሆነ ጊዜ ላይ። ስለዚህ እንዴት ነው ይሄ ነገር በልጦ እዛ ላይ more ትኩረት እንድናደርግ
ማስተዋል፣ መጠየቅ። የሞቱ ሰዎች ዛሬ ሞቱ አይደለ? ሲሞቱ ግን ምንድን ነበር የጠቀማቸው? ለምሳሌ ንብረታቸው የጠቀማቸው፣ ዝናቸው የጠቀማቸው፣ ስልጣናቸው የጠቀማቸው ምንድን ነው? ያቸው ሰው የዓለምን መጽሐፍ ማታንቢ ከፈለግሽ what is going on? አንዲት ጓደኛሽ ላገባ ነው ብላ በቃ excited ሆና ደግሳ ካገባች ከወለደች በኋላ is she happy? Go and ጠይቂያት ሂጂና እንዴት ነበረ ትዳር ግን አሪፍ ነበረ? ምን ጥሩ ነገር የእውነት የእውነት ማለት ነው። አንዳንዴ ቅጥል ብላ አይኗ ቀልቶ በአፏ ግን አይ ደስ ይላል እኔና ባሌ ልትል ትችላለች። Really? ልጅ ከወለደች በኋላ ምን ጥሩ ነገር አገኘች? ምን መጥፎ ነገር አገኘች? መንግስት ይቀያየራል ኢትዮጵያ ውስጥ አይደለ? በእኛ እድሜ እንኳን ሶስት መሪዎችን አይተናል። What is going on? ምንድን ነው እየሄደ ያለው? ምንድን ነው happen እያደረገ ያለው? ምንድን ነው ጥሩ ነገሩ? ምንድን ነው መጥፎ ነገሩ? ህግ ይቀየራል አይደለ? ምንድን ነው ዘላቂ ነገር? ምንድን ነው ውድ ነገር? ምንድን ነው ጠቃሚ ነገር? ማስተዋል ያስፈልጋል፣ መገንዘብ ያስፈልጋል። ለምን ቢባል ምን አማራጭ አለን ነው ሌላ ጥያቄ። ምን አማራጭ አለን?
የለንም። ግን ያው ብዙ ጊዜ አማራጭ እንዳለን እና ውጫዊ ነገር ላይ በጣም focus ስለምናደርግ ይመስለኛል።
ይሄ እውቀትና ጥበብ ስለሌለን፣ መረዳት ግንዛቤ ስለሌለን፣ ዓለም ወይም ሰይጣን በይው ወይም ሌላ energy በይው አታሎ ስላሳመንን፣ ቀልባችንን ስለወሰደ፣ ከዘላቂው ፍቅር፣ ከዘላቂው የአምላክ ሰላም፣ ከዘላቂ consciousness ከዘላቂው መንፈሳዊ ማንነት ከማይሞተው ብርሃናዊ ስጋችን በላይ እነዚህ ነገሮች እንደሚበልጡ ተሰብኮን አምነን በዛ መንገድ እየኖርን ስለሆነ ነው ችግር ያመጣው ማለት ነው። ሰው የሰው ልጅ መንቃት መቻል አለበት። እነዚህ ነገሮች ያስፈልጋሉ። ከነዚህ የበለጠ ግን የሚያስፈልግ ሌላ ነገር አለ። እሱም ራሳችንን ማወቅ ነው። በልባችን ከፈጣሪ ጋር ህብረት መፍጠር ነው። በውስጣችን ማዕከል ያሉ ኃይላቶች አሉ። በብርሃንና በጨለማ መካከል ጦርነት ይደረጋል። በኃጢአትና በጽድቅ መካከል ከፍተኛ ጦርነት ይደረጋል። በስንፍናና በዲሲፕሊን መካከል ይደረጋል። ባለማወቅና በማወቅ መካከል ይደረጋል። እኛ ግን መሀል ላይ ነው ያለነው። ነፍሳችን መሀል ላይ ነች፣ መሀል ላይ ነች። ወዴት ነው የምንሄደው? የምርጫ ኃይላችን ወይ ብርሃን ወይ ጨለማ እንዲያሸንፍ ማድረግ ይችላል። ግን መጀመሪያ ማየት አለብን። የምናደርገውን ስህተት እንወደዋለን፣ አንወደውም። ሱሳችንን እንወደዋለን፣ አንወደውም። ትዳራችን ላይ ማገጣችን እንወደዋለን፣ አንወደውም። ስንፍናችን እንወደዋለን፣ no አንወደውም። So ለምንድን ነው የማንወደውን ነገር የምናደርገው? ይጠቅመናል? አይጠቅመንም። ክፋታችን፣ መርዛችን፣ መገዳ አይጠቅመንም። So why are we doing it? ማይጠቅመን ከሆነ ለምን እናደርጋለን? ለምን እንሰራለን?
እያወቅን ግን ደጋግመን እናደርገዋለን።
ለምን ብሎ እኮ ሰው መጠየቅ መቻል አለበት። ለምንድን ነው የማደርገው እንዴ? ይህን ሱስ አልፈልገውም፣ ለምን ደግሜ ያደርገዋል?
የሆነ ጊዜያዊ የሚሰጠን ስሜት ስላለ ይመስለኛል።
እሱስ ይጠቅማል? ይቆያል ጊዜያዊነቱ?
አይቆይም። እሱ አይጠቅምም።
ጤናችን ላይ ይጠቅማል? መንፈሳዊነታችን ላይ ይጠቅማል?
ፍጹም አይጠቅምም።
So you have to ask፣ ምክንያት አለው። ለምንድን ነው የማደርገው ብሎ ሰው መጠየቅ አለበት። Why? ለምን ይሄን አደርገዋለሁ? ለምን ሰነፍ እሆናለሁ? ለምን ዋሻለሁ? ለምንድን ነው ለቤተሰቦቼ ጥሩ እሴት የሚፈጥር ሰው ያልሆንኩት? ለምንድን ነው እዚህ ህዝብ ላይ ጥሩ በጎ ተጽዕኖ ያላሳደርኩት? ለምንድን ነው ለልጆቼ የሚገባቸውን ተስፋ ያልሰጠኋቸው? ለምንድን ነው ህይወቴ መና የቀረው? ለምን? የአንተን ህይወት እየኖረ ያለ አእምሮ አለ። እሺ አጋንንት በለው ከፈለግ። ያንተን ህይወት በአንተ ሰውነት ውስጥ ሰውነት ሳይኖረው አንተን ገሎ የሚኖር የሆነ spirit አለ። አንተን ገሎ ነው ምልክ no። ማታ ዛሬ አንተ የምትጠጣ ይመስላል፣ አንተ አይደለም የምትጠጣው። ሲጋራ ስትስብ አንተ የምትስብ ይመስላል፣ አንተ አይደለም የምትስበው። ከአልጋ ለመነሳት ሲከብድ ይከብዳል፣ ግን አንተ አይደለም የከበደ፣ አንተ መነሳት ነው የምፈልገው። ልጆች ላይ ሚስት ላይ ጥሩ ሰው ነው የምፈልገው፣ ግን አንተ አይደለም። ያንተን ሰውነት ተጠቅሞ ያንተን energy በልቶ አንተን አስጨንቆ አንተን አስታሞ አንተን ጦርነት ከቶ መደሰት የሚፈልግ የሆነ ኃይል አለ። ያን ኃይል ማሸነፍ ያስፈልጋል። First of all ውስጡ ጦርነቱ የመንፈስ ነው እንጂ የስጋ አይደለም። It's spiritual war ላይ ነው ያለነው። ይቺ ሀገር በመንፈስ ድሃ ስለሆነች ነው ስጋችንም ድሃ የሆነው። በመንፈስ ጨለማ ውስጥ ስላለን ነው አሁን የሚታዩ ጦርነቶች፣ መገዳደሎች፣ ሰላም ማጣቶች ያሉት። የሚነግረው ምንድን ነው? በጋራ መንፈሳችን ስቷል።
በመንፈስ ድሃ ስትል ምን ማለት ነው?
አምላክን አለማወቅ፣ ሰላም አለመያዝ፣ እርጋታ ውስጥ አለመሆን፣ ከአምላክ ጋር ሆን ብሎ connection አለመፍጠር፣ ዘላለማዊ ማንነትን አለማወቅ። እዚህ ምድር ላይ ብቻ ምቀረው ካልሽ፣ እኔ እዚህ ምድር ላይ ብቻ ነው ምቀረው ብለሽ ካሰብሽ ስግብግብ ትሆኛለሽ፣ ራስ ወዳድ ትሆኛለሽ። ዘላለማዊነትን ትረሺና በዚች በጊዜያዊ ጠፊ አፈር ውስጥ በምትገባ ህይወት ሰው ታስቀድሚያለሽ። ገንዘብ አስቀድመሽ ሰው ትጎጃለሽ፣ ህዝብ ትጎጃለሽ፣ ህዝብ ትበድያለሽ። አልገባሽም ይችኛዋ ነገር እንደዚህ ብላ አንድ ቀን እንደምታልቅ።
የምድሩ ዘላለማዊ ይመስለናል አይደል?
Exactly። ግን መንፈሳዊነትሽን ስታቂ እንዴት አድርጌ ነው ይሄን ህዝብ ማገለግለው ብለሽ የምትጠይቂው? How? መንገድ አለ። አዎ፣ በጣም ብዙ መንገድ እኮ ነው ያለን ሄደን we have so many ways፣ ብዙ መንገድ ነው። እኛ እዚህ ምድር የመጣነው ለመቀበል ሳይሆን ለመስጠት ነው። We're here። ምን ጎደለ ልባችን ውስጥ? ምን አምላክ አለ፣ ማማከር ትችያለሽ። አዲስ ቴክኖሎጂ መፍጠር ትችያለሽ። አዲስ ፕሮግራም በብዙ መንገድ ሚሊዮን ህዝቦችን ማገልገል ትችያለሽ። ብዙ መንገዶች አሉ፣ ብዙ መንገዶች አሉ። Of course አምላክ የሚፈልገው በእኛ በኩል ማገልገል ነው ዓለምን። ግን ልባችን መንጻት አለበት። አእምሯችን
እዚህ ምድር ላይ የመጣ ነው ለመስጠት ነው አልክ። ግን መስጠት ሁሌ አያደክምም? Like ሁሌ መስጠት መስጠት ሲሆን ወይስ ምንድን ነው የምንሰጠው?
ለምን ያደክምሻል? ለምን ያደክምሻል?
እንዴት አያደክምም? ሰው ካልተቀበለ የሆነ ሰዓት ላይ መቀበል ይፈልጋል። ሁሌ እየሰጠ like አይሰለችም?
ምን ማለት ነው መስጠት ማለት?
እኮ እሱንም define እንድታደርግ
ሰው መስጠት፣ አንድ ገበሬ ለምሳሌ እንበልና ያርሳል አይደለ?
እሺ።
ያርሳል። ከዛ በኋላ ግን ምን ያደርጋል?
ከዛ ይዘራል።
ከዛስ?
ከዛ ያው ማድረግ የሚገባውን ነገሮች ያደርጋል። ከዛ በኋላ በቃ ይጠብቃል።
ከዛስ?
ከዛማ ሲደርስ ያጭዳል ምናምን ብቻ process ኡን።
Okay፣ ከዘራው በታች ነው በላይ ነው የሚያጭደው?
ግን መሀል ላይ ከዘራው በታች።
ነው የሚያጭደው ወይስ ሲያጭድ?
ሲያጭድማ በላይ ነው።
እሺ፣ ሰው መርዳት፣ መስጠት ማለት መዝራት ማለት ነው። እኔ አሁን እዚህ ጋር እያስተማርኩሽ ነው አይደለ? በዛ ጋር ያስተማርኩት ዞሮ ለእኔ ሌላ እውቀት ሆኖ ይመጣል።
ስለዚህ ትቀበላለህ ማለት ነው።
Exactly። ሰው ዘርቶ አለማጨድ አይችልም። ሰው ሰጥቶ አለመቀበል አይችልም። ሰው አስተምሮ አለመማር አይችልም። ሰው ሰዎችን አድኖ አለመዳን አይችልም። ግን ሲሰጥ ለመቀበል ከሆነ ባይሰጥ ይሻላል።
ያለ expectation ማለት ማለት ነው።
Yes. Yes፣ መስጠቱ በራሱ እኮ በቂ እኮ ነው። በቃ ምንድን ነው፣ ምን ያስፈልጋል እንዴ? ለምን ለመቀበል የምትሞክሪው? ከሌለሽ ነገር ላይ ሲጀመር አትሰጪም። ብዙ ሰው ከሌለው ነገር ላይ ለመስጠት እየታገለ ነው የሚሞተው። መንፈስሽን ግን ስታቂ እናቴ ምንም አትፈልጊ። When you know ከእግዚአብሔር ጋር ከፈጣሪ ጋር መንፈስሽን ስታገናኘው መኖር ማለት ቀላል ነው። ሰው በቢሊዮን ብር የማያገኘውን ሰላም በነፃ አምላክሽ ይሰጥሻል። በነፃ። ሰው ይሄ ሁሉ የሚሮጠው፣ የሚደክመው፣ የሚለፋው በውስጡ ያለውን ባዶነት ለመሙላት ነው። ለአንቺ ግን መንፈስ ሞላው፣ ፈጣሪ ሞላው። በቃ ውፍ አልሽ። በቃ ምንም አትፈልጊም። ውድ ቦታ ሄዶ መስራት አትፈልጊም። በቃ ውዱን መንፈስ አግኝተሽዋል። ውድም ቦታዎች፣ ድሃም ቦታ፣ አገባሽም አላገባሽ፣ ኢትዮጵያም ኖርሽ አሜሪካ፣ it doesn't matter። ዋናው ነገር እግዚአብሔር ነው። ከእሱ ጋር ተገናኝተሻል። You enjoy። ሰላም አለሽ፣ ፍቅር አለሽ፣ ደስታ አለሽ። ምንም የጎደለሽ ነገር የለም። ኮተት አይደለም የምታሳጂው። ከዛ ቦታ አዎ ምን ላድርግ፣ ምን ልስራ፣ ምን ልስጥ ያለሽ ብልጥ ስትሆኚ፣ አዎ ፈጣሪ ምን ላገልግል፣ እንዴት ነው የምትጠቀሚ ነው የምትይው። ይሄን ሰላም ስለሰጠኝ እንደ ማንም ሰው ለደስታ ብር ስለማልፈልግ ሰው ምን ላድርግ ማለት ትጀምራለሽ ማለት ነው። እዛ ጋ ነው አምላክ ከሰጠሽ ሰላምና ዓላማ ለሰዎች የምትሰጪው ማለት ነው። ግን ጥያቄው አሁን ላይ አግኝተሽዋል ወይ? በስሜት ቀምሰሽዋል ወይ? ልብሽ መገኘቱን feel አድርጎታል? ተፈጥሮን ስታይ፣ ዛፉን ስታይ እርጋታ ውስጥ ናቸው። ልብሽ እንደዚያ የተረጋጋ ነው፣ እርግት ያለ ነው በአምላክ መንፈስ። ሰዎችን ታያለሽ፣ ስሜታቸው ይገባሻል። መጎዳታቸው፣ መሰባራቸው አይናቸው ላይ ይነበብልሻል። የምር የምር እንዳንቺ ያሉ ሰዎች ዝቅ ብለው መንፈሳቸው ተሰብረው ሲሄዱ ታዝኛለሽ። ላገልግላቸው ብለሽ የሆነ ዓላማ፣ sense of purpose ይዘሻል። ማገልገል፣ መስጠት takes soul፣ እሺ፣ ነፍስ ይጠይቃል፣ መንፈስ ይጠይቃል። ይህንን ነገር ለማድረግ ትልቁ ችግር ምንድን ነው? ብዙ ሰጪዎች ከሰው ለመቀበል ነው የሚሞክሩት። ከሰው እንዳትሞክር። የሚገርምሽ እኔ ለአንቺ ያደረኩትን መልካም ነገር ከአንቺ አይደለም የምቀበለው፣ ወይም ለአንቺ ባደረግኩበት መንገድ አይደለም የምቀበለው። ከሌላ ከማላቀው ምንም ካላደረገልኝ ሰው ሊሆን ይችላል የምቀበለው። ለአንቺ እውቀት ሰጥቼ ሌላ ሰው ገንዘብ ሊሰጠኝ ይችላል። ለአንቺ ፍቅር ሰጥቼ ሌላ ሰው ስራ ሊሰጠኝ ይችላል።
Exactly፣ ከዛ ሰው ላታገኘው ትችላለህ።
መጠበቅ የለብሽም። የምትሰጪው ነገር በሙሉ ተመልሶ ወደ አንቺ ይመጣል። ግን ሰዎች ሞኝ ናቸው። የሚጠበቀው ከፈጣሪ ነው። By the way, and ፈጣሪ ደግሞ ብዙ ነገር already አድርጎልናል። Already now ስለማናስብ ነው እንጂ right now አምላክ ያደረገልን በጎ ነገርን ቆጥረን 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 አንጨርስም። መራመድ መቻል በራሱ እኮ ትልቅ ነገር እኮ ነው። ግን የሚገባ መቼ ነው? ዊልቸር ላይ ስንቀመጥ ነው። መተንፈስ እኮ ትልቅ ነገር ነው። የሚገባ መቼ ነው? ከዛሬ ጀምሮ ኤደን ሆስፒታል ገብተሽ ሳምባሽ ችግር አለበት፣ እንደዚህ እንደዚህ ነው የሚያስፈልግሽ ይባል፣ አዎ ምን አድርጌ ነው ትያለሽ።
አንዳንዴ የሚገባን ነገሮችን ስናጣቸው።
Yes፣ ደስተኛ መሆንሽ የምታውቂው ጭንቀቱ ስትገቢ። እንደዚህ አይነት ሰው አትሁኚ፣ አትሁኚ። You have to know that የህይወት ውድ ነገር በነፃ ተሰጥቶሻል። ሌላው ነገር ቦነስ ነው። መተንፈስ ከቻልሽ፣ መራመድ ከቻልሽ፣ and ከሁሉ በላይ እንደው መራመድ ባትችይ እንኳ ዊልቸር ላይ ቁጭ ብለሽ የአምላክን መንፈስ sense ማድረግ ከቻልሽ እግዚአብሔር ይመስገን።
በጣም።
ሰላሙ ትልቅ ነው። ያን ያህል ነው። ያን ያህል ሂውጅ ነው።
ያን ግን ሳትፈልጊ በውስጥሽ ሌላ ነገር የምትፈልጊው ሂጂ። ሰው የሰራውን ነገር፣ ሰው የገነባውን system፣ ሰው የፈጠረውን ገንዘብ go, good luck, Merry Christmas ይላል ዴቪድ ጎጊንስ። ሂጂ፣ ልብሽ ተሰብሮ ነው የምትመጪው። አሁን feel እያረኩት ነው ወይ? Come on። ለዓለም ደግሞ ደስ የሚለው ነገር ሞኝነት ነው ይሄ ነገር። የዓለም ሰው፣ ዓለም ላይ ብቻ አእምሮ entangled የሆነ ሰው፣ የዓለምን ነገር ብቻ፣ የዓለምን እግር ኳስ፣ የዓለምን ዜና፣ የዓለምን ፖለቲካ፣ የዓለምን ገንዘብ፣ የዓለምን ሰውነት፣ የዓለምን ወርቅ፣ የዓለምን ነገር ብቻ የሚያውቅ ሰው ይሄ ነገር አይገባውም። ግን life ኡን ይኸው ቅብዝብዝብዝብዝ ያለ ነው። ከደስታ በጣም፣ ከሰላም በጣም የራቀ ነው። ልቡ ውጥርጥርጥርጥር ብለዋል። ማስተዋልና ልቦና የለውም። ይኸው ያስታውቃል፣ ያስታውቃል። መስጠት ነው የምትፈልጊው። እንደ መስጠት ደግሞ ምን የሚያስደስት ነገር አለ? Tell me። ምንም የሚለምን ሰው እኮ ኃይል እኮ የለውም። የሚሰጥ ከሚቀበል ብፁዕ ነው ይላል መጽሐፍ ቅዱስ። ለማኝ እኮ ነን እኛ፣ ለማኝ። ፍቅር ከሰው ለምነን፣ ሰላም ከሰው ለምነን፣ ስራ ከሰው ለምነን፣ ገንዘብ ከሰው ለምነን፣ መታቀፍ ለምነን፣ text ለምነን፣ ደውሉኝ ብለን ለማኞች እኮ ነን እኛ፣ ለማኞች ነን። ግን የምን ልጆች? የንጉሥ ልጆች ነን። በፈጣሪ አምሳል ተፈጥረናል። Really ንጉሱ ጋር ሄደሻል፣ አውርተሸዋል፣ ጠይቀሸዋል፣ ከእሱ ጋር feel አድርገሻል። አትለምኝም፣ መስጠት ነው የምትጀምሪው። ግን ያላገኘሽ ምክንያት ምንድን ነው? ሰዎች ጋር አንቺ ጋር የሌለ ነገር ያለ ይመስልሻል። የለም፣ የለም፣ የለም። አንቺ ውስጥ ነው ያለው። ቀላል ነው ወይ ካልሽ ቀላል አይደለም፣ በጣም ይከብዳል። አይተሻል እንግዲህ በዚህኛው retreat ስንት ተአምር ነው ያየነው እኛ። ስንት ተአምር ማለት ነው። ስንት ተአምር ነው ያየነው። እግዚአብሔር ረድቶን ማለት ነው። It's a miracle። ሰው ዝም ብሎ ሲደሰት፣ በትንሽዬ ነገር enjoy ሲያደርግ፣ ኳስ ተጫውተው፣ breathe አድርገው፣ ዛፍ አቅፈው፣ why they were happy በትንሽዬ ነገር። እና ምን ያህል ቀላል እንደሆነ የዓለም መሪዎች ራሱ ቢገነዘቡ ትላለህ። ምን ያህል ሰውን ለማስደሰት ብዙ ነገር አይደለም ማድረግ ያለብሽ። ወደ ምንጩ ውሰጂው። ሰው በቃ ደስተኛ ይሆናል፣ ሰላም ያገኛል። ወደ ምንጭሽ መጀመሪያ ሂጂ። የሰው ልጅ ሁለት ዓለም አለው። መንፈሳዊ ዓለም አለው፣ ስጋዊ ዓለም አለው። የሰው ልጅ ሁለት ዓለም አለው። መንፈሳዊ ዓለም አለው፣ ስጋዊ ዓለም አለው። ሰውየው ግን መንፈሳዊው አንደኛ፣ መንፈሳዊ ዋነኛ፣ መንፈሳዊ ዘላለማዊ፣ መንፈሳዊ የማያልቅ ገደብ አልባ ፍቅር፣ ሰላም፣ የፈጠራ ሀሳብ የሚፈልቅበት፣ ለችግሩ ትክክለኛ መፍትሄ፣ አድምጭኝ፣ ለችግርሽ የእውነት መፍትሄ የሚፈልቀው ከመንፈሳዊው ዓለም ነው። ስጋዊው ዓለም ሁለተኛ ነው። የሚበላበት፣ የሚጠጣበት፣ የምናገባው፣ የምንለብሰው፣ የምንነግደው ሁለተኛ ነው። ይፈርሳል፣ ይጠፋል፣ ጊዜያዊ ነው። እዚህ ስጋዊ ዓለም ላይ የምታያቸው ነገሮች በሙሉ ጠቃሚነታቸው እንደየወቅቱ ይለያያል። አንዳንድ ጊዜ በጣም ይጠቅማል፣ አንዳንዴ አይጠቅም ነው። ገንዘብም በዩ፣ ሰውም በዩ፣ ትዳርም በዩ፣ ኑሮም በዩ፣ ስራም በዩ፣ እዚህ ሀገር መኖር ውጭ ሀገርም በዩ፣ relatively ነው፣ አንጻራዊ ነው ጥቅማቸው፣ አንጻራዊ ነው። መንፈሳዊ ግን ሁል ጊዜ ጥቅም አለው። ሁል ጊዜ ሆስፒታል ብትሆኝም ጥቅም አለው። እስር ቤት ብትሆኝም ጥቅም አለው። ባለስልጣን ብትሆኝም ጥቅም አለው። መንገደኛ ብትሆኝም ጥቅም አለው። ለማኝ ብትሆኝም ጥቅም አለው። ሙስሊም ብትሆኝም ጥቅም አለው። ክርስቲያን ብትሆኝም ጥቅም አለው። ብታረጅም ጥቅም አለው። ወጣት ብትሆኝም ጥቅም አለው። ብር ቢኖርሽም አለው ባይኖር ሁል ጊዜ አብሮሽ የማይለይ ጥቅም ያለው ነገር ነው መንፈሳዊነት። ሁል ጊዜ እርጋታን ይሰጥሻል፣ ሰላምን ይሰጥሻል፣ ደስታን ይሰጥሻል፣ እረፍትን ይሰጥሻል፣ ለውጥን ይሰጥሻል። ብር ብትፈልጊ ብር ያመጣልሻል። ሁል ጊዜ ጥቅም አለው። የአንቺ ቀልብ የቱ ጋ ነው ያለው? ስጋዊ ዓለም ብቻ ነው የሚያውቀው። ተመልከች፣ የትምህርት ስርዓቱ የሚያወራው ስለ ስጋ ነው። Even አሁን መንፈሳዊ ቤተ እምነቶች ላይ ራሱ የሚወራው so much ስለ ንብረት ነው የሚወራው፣ ስለ ስጋዊ ነገር ነው የሚወራው። ስለዛንኛው ስለ ዋነኛው መንፈሳዊ dimension፣ ስለ ዋነኛው አምላክ rarely ነው ሰው የሚያወራው። Rarely በቃ ፍቅሩ ምን እንደሆነ እሱን እኮ ብናውቅ እኮ ይሄ ሁላ ችግር አይመጣብንም። የአንቺ ቀልብ ግን የቱ ጋር ነው ያለው? ሀሳብ የስጋዊው ዓለም ነው። ሀሳብ፣ ንግግር፣ ስሜት የስጋዊው ዓለም ነው። ወደ ስጋዊ ዓለም ነው የሚወስዱት። እርጋታ፣ የሰውነት እርጋታ፣ ሰውነትን እርፍ ዘና ማድረግ፣ አሁን ላይ መሆን፣ ከውስጥ ንስሐ መግባት፣ አሉታዊ ሀሳቦችን ማውጣት፣ ስሜቶችን ማውጣት ወደ መንፈስ ይወስድሻል።
በዛ ሰዓት ላይ ልብሽ ወደ መረጋጋት፣ ወደ ሰላም፣ ወደ ደስታ ይመጣል።
ጥያቄ አለ። እንዴት አደራችሁ ማኔ? ፖድካስት ላይ ያቀረብከው በኃይሉ ሙሉጌታ የአምላክን መንፈስ ለማግኘት የልጅነት ጠባሳችሁን አውጡ፣ በራሳችሁ የገነባችሁትን መጥፎ ሀሳብ አውጡ ሲል ሰማሁት። አንተስ የምትለን ምንድን ነው እሱን ለማግኘት?
100% ትክክል ነው። አሁን ልጅነታችን ላይ የሆኑ አጋጣሚዎች ይኸውላችሁ፣ በልጅነታችን መንፈሳዊ ማንነታችን በጣም የተከፈተ ነው። በጣም በብዛት ህፃናት ከስጋዊው ዓለም በላይ መንፈሳዊው ማንነት ውስጥ ነው የሚኖሩት። ለዛ ነው ኢየሱስ ክርስቶስ እንደ ልጆች ካልሆናችሁ የእግዚአብሔርን መንግስት አትወርስም። Kids፣ ህፃናት አእምሯቸው እዚህኛው ዓለም ላይ አይደለም። በተለይ ከ0 እስከ 7 ዓመት ስጋቸው እዚህ ምድር ላይ ይሁን እንጂ መንፈሳቸው ከመንፈሳዊው dimension ጋር connect አድርገዋል። ለዛ ነው ደስተኛ ናቸው። ለምሳሌ አርባ ምንጭ ነበርኩኝ ሰሞኑን አይደለ? ቤት ስሄድ የ brother ልጅ በቃ እኛ በፖለቲካው፣ በኑሮው፣ በስራው፣ በምናምን እንዲህ ነው በዚህ ገብቶ ስንል ልጁ በቃ chill እያደረገ ኑር እያለ ብጥብጥ በቃ ይሆናል። የለም እዛው ቦታ ነው ያለው። ጉጉ ይላል ይወጣና ሲያይ ጉጉ ወፍ ሲያይ ጉጉ፣ እኛ ወፏንም አናይም። ጉጉ ኳስ ከሰጠሽው በኳሷ እንዴት እንደሚጫወት፣ አዲስ ዕቃ ገዝታለት ዝኑ በቃ ለመጣው ሰው ሁሉ ያሳያል። አያው አያው እያለ ማለት he's so happy yo ልጁ ደስተኛ ነው። በቃ ግን አባትየው ስታይ፣ እኛ ትልቅ ሰዎችን ስታይ ግን እዛ ደስታ ውስጥ አይደለንም። ከዛ በኋላ ግን በልጅነታችን የገጠሙን አጋጣሚዎች አሉ። Retreat ኣችን ላይ ብዙ ሰዎች በልጅነታቸው ውስጣቸው ቆሽሾ ነው የመጡት። ምንድን ነው ግን ያ ማለት? አባትሽ ለምሳሌ ቢያስፈራራሽ፣ እናትና አባትሽ ሲጋጩ ብታይ፣ በልጅነትሽ ብትደፈሪ፣ ቤተሰብ ቢፈርስ፣ ጎዳና ላይ ብታድጊ፣ እነዚህ ነገሮችን አእምሮሽ በሐሳብና በስሜት በተለይ መዝግቦ ይይዛቸዋል። መዝግቦ ይዟቸዋል። ሰውነትሽ ቢያድግም እንኳ ስሜትሽ ውስጥ ግን እነዛ በልጅነትሽ የተፈጠሩ ታሪኮች በውስጥሽ ተቀምጠዋል። እነዛ ታሪኮችን ማውጣት ብትችዪ የልጅነት ሰላምሽ ይመለሳል፣ ደስታሽ ይመለሳል። እንዴት ነው የሚመለሰው? መጀመሪያ ስሜቱን ያሽ እዩ፣ አትፍሪ። ውጫዊ መፍትሄ አትፈልጊ። መጀመሪያ አቁሚ። ውጫዊ ብዙ ወንድ ጋር መሄድ፣ ሺሻ መፋት፣ ከሰፈር ሰፈር መቀየር፣ ሃይማኖት መቀየር ታዩ፣ አቁሚ። ውጫዊ ነገር መፍትሄ አያመጣም። Trust me። ውጫዊ ነገር መፍትሄ ያለው አንቺ ውስጥ ነው ያለው። ቅድም እንዳልኩሽ የልጅነት ሰላምሽ አለ። ሰላም ይዘሽ ነው ወደዚህ ምድር የመጣሽው። እርካታ ይዘሽ ነው የመጣሽው አለ። በምንድን ነው የታፈነው? ነገሩ ከሆነ በኋላ ያ ድንጋጤ፣ ያ ፍርሃት፣ ያ ጭንቀት፣ ያ የስሜት መረበሽ፣ ያ አልፈለግም ባይነት፣ ያ አልወደድም ባይነት ውስጥሽ ላይ በስሜት ቁጭ ብሏል። አሁን ያን ነው ማውራት ያለብን። ያን ማሸነፍ እንችላለን? አዎ እንችላለን። የመጀመሪያው step ግን ማንነት ማድረግ እናቁም። ያ መደፈራችን፣ ያ መገፋታችን፣ ያ መሰደባችን፣ ያ መናቃችን እኛን አይደለም። ሰዎች ኤካርት ቶሌ the greatest illusion ይለዋል፣ እብደት ይለዋል፣ ቅዠት ይለዋል። ሐሳብን፣ ስሜትን፣ ዓለም ላይ የሆነብንን ነገር፣ የተሰጠንን ነገር ማንነት ማድረግ፣ identification with mind፣ አእምሮን ነኝ ማለት፣ ስሜትን ነኝ ማለት፣ የገጠመኝን ታሪክ አይደለሁም። እኔ አምላክ ልጅ ነኝ፣ እኔ ንጹህ ብርሃን ነኝ፣ እኔ ሰላም ነኝ፣ እኔ ደስታ ነኝ። እነዚህ ነገሮች እዚህ ምድር ላይ ያጋጠሙኝ ክስተቶች እንጂ በእናቴ ማህፀን አልነበሩም። ከእናቴ ማህፀን በፊት በነበረኝ ህይወት አልነበሩም። ሰው ነው የሰጠኝ፣ ወይም አጋንንት ነው የሰጠኝ፣ ወይም እዚህ ምድር ላይ ካለው አጋጣሚ ነው የመጣው። ሰው ስሜቱን ማንነት ማድረግ ማቆም አለበት። እውነተኛ ማንነታችን ስሜት አይደለም። እውነተኛ ማንነታችን ሐሳብ፣ ሰውነት አይደለም። እውነተኛ ማንነታችን ብርሃን ነው፣ ፍቅር ነው፣ ሰላም ነው፣ ሐሴት ነው፣ ዘላለማዊ እርካታ ነው፣ እርጋታ ነው። እውነተኛ ማንነታችን በአይን አይታይም፣ በእጅ አይነካም፣ በጆሮ አይደመጥም፣ even በአእምሮ visualize አይደረግም። ካለና ከነበረ የአምላክ መንፈስ ጋር የተገናኘ የመንፈሳዊ የአምላክ ቅርንጫፍ ነው። ኢየሱስ ክርስቶስ ቆንጆ አድርጎ ግልጽ አድርጎ አስቀምጧል። እኔ ግንዱ ነኝ፣ እናንተ ቅርንጫፎቹ ናችሁ። Imagine አምላክ ግንድ ሆኖ አንቺ ቅርንጫፍ ብትሆኚ ምን ያህል በረከት እንዳለው፣ ምን ያህል ሰላም እንዳለው፣ ምን ያህል ደስታ እንዳለው just imagine። ይሄ ትልቅ energy imagine።
ግን ምንድን ነው የተደረግነው? በነገራችን ላይ መጥፎ ነገር ሲደረግብሽ ሰይጣን ለምንድን እንደሚያደርግብሽ ታውቂያለሽ? ያን እያሰብሽው ዘላለም እንድትቆጪ ነው እንጂ አንዴ መጉዳት አይደለም። ከአንቺ ስጋ ጋር ሰይጣን ምንም ጉዳይ የለውም። ከአንቺ አእምሮ ጋር ነው ጉዳይ ያለው። አንድ ጊዜ ሲሰብርሽ ሺህ ጊዜ ትሰበሪያለሽ። ምን ይባላል? ለሴት ልጅ አንድ ጊዜ አፈቅርሻለሁ ብለህ ንገራት፣ ሰይጣን 20 ሚሊዮን ጊዜ ደጋግምላታል ይባላል። ሰውየው የጎዳሽ አንዴ ነው። አንቺ ግን 1 ሚሊዮን ጊዜ በአእምሮሽ replay አለ፣ replay አለ፣ replay አለ፣ replay አለ። ደጋግሞ ይመጣል፣ ደጋግሞ ያስጨንቅሻል። አሁን በዛሬ ቀን ምን መጥፎ ነገር happen አደረገ? ምንም። ምን ተፈጠረ? ምንም አልተፈጠረም። ግን የዛሬ 20 ዓመት፣ የዛሬ 30 ዓመት፣ የዛሬ 40 ዓመት ያዘልሻቸው ስሜቶች አሉ። እነሱን ይዘሽ ነው እየኖርሽ ያለሽ። ሰው ስሜት አዝሎ ነው የሚኖረው። ብዙ ህመም ተሸክመን ነው የምንኖረው። ያን ህመም መጀመሪያ ለብቻችን ቁጭ ብለን ሰውነታችንን ዘና አድርገን ወደ ውስጥ ለማየት እንድፈር። እሱን ማየት ፈርተን እኮ ነው ጫት ውስጥ የገባነው፣ ሲጋራ ውስጥ የገባነው፣ መጠጥ ውስጥ የገባነው፣ ኃጢአት ውስጥ የወደቅነው። ግን መፍትሄ ካልሆነን መፍትሄው ልንገራቸው። እንደ ሌላ ሰው ይሁኑና የልጅነታቸውን አእምሮ ይዩት። ሰላም መሆን ይፈልጋሉ። እርካታ ውስጥ መግባት ይፈልጋሉ። ሰውየውን ይቅር ይበሉት። ይቅርታ ማለት ደግሞ ሰውየውን አግኝቶ እግር ላይ መውደቅ አይደለም። እሱ ሁለተኛው ይቅርታ ነው። የይቅርታ ትክክለኛ ምክንያት ምንድን ነው? ስሜቱን መሻር ነው። የስሜት ጠባሳውን ማውጣት ነው። እኔ ይሄንን አይደለውም ማለት ነው። አባትሽን ከልብሽ ይቅር በይ። በውስጥሽ ያለው አእምሮ ተይ፣ ይቅር አትበይ። ይቅር ካልሽማ ትጎጃለሽ። የወጋ ቢረሳ የተወጋ መርሳት የለበትም ቤቤቤቤ ይልሻል። ከዛ ይቅር አትይ። የሆነ ይቅር እንዳንል የሚወተውተን ኃይል አለ። ይቅር እንዳንል፣ ሁሌ እንድናለቅስ፣ ሁሌ እንድንጨነቅ የሚወተውተን ኃይል አለ። ሰዎች ድፈሩና ይቅር በሉ። ግድ የላችሁም፣ ደፍራችሁ ይቅር በሉ። ቅድም ያልኩት የአምላክ ሰላም ወደ እናንተ ይመጣል። እርካታው ይመጣል። ደስታው ይመጣል። ከሰው ነው? አአ። ከእናንተ ነው? አአ no። ከገንዘብ ነው? አይደለም። ከአምላክ dimension ነው። ይዘንባል በልባችሁ። እንዲሁም አንዳንድ ጊዜ ልብሽ ሲቀደድ ብርሃን ሊገባበት ነው ይባላል። እንዲሁም በጣም አሪፍ ነው። Pain ን ወደ suffering ን ወደ success የሚቀይሩ ሰዎች አሉ። መጎዳታቸውን፣ መሰበራቸውን፣ መጨነቃቸውን፣ መታመማቸውን ወደ ልባቸው እንዲያዩ መግቢያ በር አድርገው ይጠቀሙበታል። ወደ ውጭ ከማማረር ይልቅ መልካም ነው፣ ጥሩ ነው። አንዳንዴ ስቃይ መልካም ነው። መንከራተት፣ ሰላም ማጣት ከተጠቀምንበት ጥሩ ነው። ወደ ሰላም ወደሚገኝበት ቦታ ሊመራን ይችላል። ብልህ ከሆንን፣ አስተዋይ ከሆንን፣ ጥበበኛ ከሆንን የምድር ምቾት አይደለም የሚያስፈልገን፣ የመንፈስ ምቾት ነው የሚያስፈልገን። የመንፈስ ምቾት ደግሞ የሚመጣው መቼ ነው? ሰው ሲታመም ነው። ሰው ሲሰቃይ ነው። ሳይሰቃይ ቢነቃ በጣም ጥሩ ነው። ግን ይህን ማን እንደሚከታተል ታውቂያለሽ? ስቃይ ላይ ያሉ ሰዎች ይሰማሉ። አዎ ችግር ስጋዊ ነገራቸው የተመታባቸው ሰዎች ደንግጠው እየጠሉሽም ቢሆን ምክሩን ይወስዱታል። ለምን ቢባል ስቃይ ላይ ነው ያሉት። ግን ለምንድነው የምንሰቃየው? ትክክለኛ ማንነታችን የልጅነት ማንነታችን ስላጣ ነው። ስለዚህ መቀበል ያስፈልጋል። ሌላኛው you have to accept። ለምን እንደዚህ ሆነ ካልሽ ስትጨነቂ ነው የምትኖር። ለምን አባቴ ለምን እንደዚህ ያለኝ፣ እናቴ ለምን እንደዚህ ያለች፣ ለምን አባቴ ሞተ፣ ለምን መንግስት እንዲህ ያደረገ፣ ለምን ሰዎች እንደዚህ ያደረጉ፣ ለምን የቤት ኪራይ ጨመረብኝ፣ ለምን እንደዚህ ተምሬ ስራ አጣሁ፣ ለምን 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 ሲል ሰውየው በለምኑ እየተሰቃየ እየተሰቃየ እየኖርክ አይደለ እንዴ? At the end of the day የእውነት ለውጥ ግን እንዲመጣ መጀመሪያ ለምን ማለት አቆምና ተቀበል። በቃ ይሄ እኔ እንድነቃ፣ እኔ እንድማር፣ እኔ እንድቀየር መሆን ያለበት ነገር ሆኗል። በአእምሮ ነው ማውራሽ። መሆን ያለበት ነገር መሆን ነበረበት። You have no idea። የእውነት ለውጥ የሚያመጣ energy በውስጥሽ ይወለዳል። የእውነት ለውጥ የሚያመጣ energy፣ ጥሩ አጋጣሚዎችን፣ ጥሩ ሰዎችን የሚስብ መንፈስ፣ ስራሽን መልካም የሚያደርግ፣ ደንበኛ attract የሚያደርግ መንፈስ ወደ አንቺ ይመጣል። መቼ ካልሽ ከተቀበልሽው ነው። ባይመጣስ በልብሽ ሰላም ይመጣል። በልብሽ እርካታ ይመጣል። በልብሽ ደስታ ይመጣል። ሰው ማን ነው ይቅር ያላልከው? ማን ነው ይቅር? ማን ላይ ነው ቂም ያስከው? በማን ነው በጣም የተናደድሽው? በማን ነው ህይወቴን አጨልሞታል ብለሽ ያሰብሽው ሰው? አይገርምሽም? ከዛ ሰው በላይ ያ ሰው ካደረገ በኋላ የአንቺ አእምሮ ደጋግሞ ስለዛ ሰው የሚያስበው ነገር ነው ያስጨነቀሽ። አንዳንዴ ረስቼዋለሁ። አንዳንድ ሰዎች ለምሳሌ እንበልና ዶርዜ ላይ retreat ኡ ላይ አንዷ ልጅ ከአባቷ ጋር በጣም ተጣልታ በቃ ማይሆን energy ውስጥ ነው ያለችው እና I'm helping her፣ እየረዳኋት ነው፣ ይቅር በይ እያልኳት እና እሷን ይቅር በይ እያልኳት አንዷ አብራን ሄደችዋ ልጅ አባትሽን ይቅር በይ ስላት እሷም ታለቅሳለች። ጭንቅላቷን እንዲህ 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 ታደርጋለች። ከዚህ ቀደም አባቴን ይቅር ብየዋለሁ ብላ ነው የምታስበው፣ ግን ይቅር አላላቸው። እያየው ነው። እሷን ይቅር እያስባልኳት በይ ግድ የለሽም አባትሽን ይቅር በይ እያልኳት እሷ እዛ ጋር ስታለቅስ አያለሁ። አባቷን ይቅር አላለችው። እኔ ራሱ አባቴን ይቅር አላልኩትም ነበረ ሳላቀው። እንዴት ነው የምታውቂው? ኤደን፣ በዛሬ ውሎሽ ከጠዋት እስከ ማታ ውስጥሽ ከተጨነቀ፣ ውስጥሽ ካዛጋ፣ ከከፋው፣ ከደበረሽ፣ እጭ ምን አይነት ቀን ነው ካልሽ ይቅር ያላልሽው ሀሳብ በውስጥሽ አለ፣ ስሜት አለ። ምን እንደሆነ አታውቂው። Maybe high school ላይ ሊሆን ይችላል። Maybe በእናትሽ ማህፀን እያለሽ አባትሽ እናትሽን ሲመታት ሊሆን ይችላል። Maybe በ3 ዓመትሽ ሊሆን ይችላል። ግን ወደ አንቺ ውስጥ የገባ negative መንፈስ አለ። ሰይጣን በይው ከፈለግሽ። If you ከደበረሽ፣ ካዛጋሽ፣ ከተጨነቅሽ፣ ቡና እንትን ምናምን የሚል መንፈስ ካለ፣ አሁን ላይ ካለ አምላክ መንፈስ ውጪ ፍርሃት ካለ፣ ጭንቀት ካለ የሆነ ስራ አለብሽ ማለት ነው። ስራው ደግሞ ውስጣዊ ነው። ሁሌኛ በየቀኑ እየተደሰተ እንድንኖር የተፈጠር ነው። By the way ጠዋት እነሳለን በደስታ በደስታ በደስታ፣ በቃ ስንሞትም ደስ እያለን ሞት ያለብን። ግን እንደዚህ ነው life አይደለም። እኛ እንዴት ጠዋት ነው ጭንቀት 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 ጭንቀት፣ ትንሽ የደስታ ጭንቀት የለም።
ተቃራኒ ሆነ አይደል?
ተቃራኒ ነው የሆነው። ግን ትክክል አምላክ ሲፈጥረን ሁል ጊዜ ደስ ይበላችሁ እኮ ነው። ሁል ጊዜ።
ያው በእግዚአብሔር ነው፣ በጌታ።
Of course. What does mean? ያ ምን ማለት ነው? ዓለም አያስደስትሽም ማለት ነው። እኛ ግን የምንከፋው ምንድን ነው? ከአባታችን ፍቅር ፈለግን፣ አባዬ ፍቅር የለውም። ከሚስታችን ታማኝነት ፈለግን፣ ሚስታችን ጋር የለም። ሁሌ ታማኝነት የለም። ድሮ ታማኝ ነበረች፣ የሆነ ጊዜ ተሸወደች። ቢዝነሳችን ተማምነን በቃ ፏ ብለን ቁጭ አለን፣ ቢዝነሳችን ተዘጋ። በቃ እንደዚህ ነው። ይሄ ቅድም እንዳልኩሽ ነው። በአንጻር ነው የሚጠቅመው። ቢዝነስ ሁል ጊዜ አይጠቅምም። የሆነ ጊዜ ሊፈርስ ይችላል። አምላክ ግን ሁል ጊዜ አለ። በፈረሰ ቢዝነስ ውስጥም አለ፣ በፈረሰ ቤት ውስጥም አለ፣ ባልፈረሰ ውስጥም አለ። እንዲሁም መኖሪያ ቤት ነው። ተኩራራ አይደል? ቤቴ ብለ፣ ቢዝነሴ ብለ፣ ሚስቴ ብለ፣ ስራዬ ብለ፣ ንብረቴ ብለ፣ ገንዘቤ ዝናዬ ብለ ተኩራራ። ስታጣው በዛ ልክ ነው የምትቃጠለው። እማታጪውን ነገር መያዝ መቻል አለብሽ ነው ጥያቄው።
አሁን ያነሳቸው ነገሮች በጣም powerful ናቸው። ይቅርታ መቀበል like በቡድን ስልጠናችን ውስጥ ከሚማሩት ኮርሶች ውስጥ ናቸው። ሰው ከ ego ወይም ደግሞ ከዚህ ዓለም እንዴት ወደ መንፈሳዊ ይሂድ ብለህ ከምታነሳቸው አንዱ ይቅርታ መቀበል ነው። ብዙ አሉ፣ ወደ 12 የሚጠጉ እና እነዚህ በጣም powerful ናቸው። እና ከአድማጮቻችን የመጡ ጥያቄዎች አሉ። መስጠት ስትል እያለው የሚቀበል አለ፣ እሱ መስጠት ያሰጣል ወይ ይላል።
እያለው የሚቀበል አንቺ ጋር ነው መስጠት፣ ተቀባዩ ጋር ሳይሆን አንቺ ጋር ነው ያለው።
አዎ።
ስትሰጪ ዝም ብለሽ የግብዝነት አሰጣጥ አትስጪ። ሰጠች ለመባል አትስጪ። ገባሽ? እንዳትሸወጂም sometimes ማለት አንዳንድ ሰው ይመጣና ብዙ ነገር ኖሮት ከአንቺ የበለጠ አንዳንድ እዚህ ከተማ ውስጥ ያሉ ለማኞች አሉ። They have a lot of money፣ በጣም ብዙ ገንዘብ አላቸው፣ ግን መተወን ስለሚችሉ አስመሳይ መስለው ይቀርባሉ። ባባዬ ርቦኛል ይላሉ። ብር ኖሯቸው ነው የምልሽ። በጣም አንዳንድ ለማኞች ሲሞቱ ቤታቸው ውስጥ እስከ ሚሊዮን ብር ሊገኝ ይችላል። ግን ይኸውልሽ አንቺ ከመንፈስ ጋር ስትገናኝ ስጪ ይልሻል። እየዋሹም ቢሆን ስጪ የሚልሽ ነገር አለ። ስጪ፣ በቃ ለዛ ድምፅ ታማኝ ሁኚ። አንድ ሰው መጥቶ ሲጀመር ከጠየቀሽ በሆነ ነገር ጎሎታል። መስጠት ሲባል አንዳንዴ እኮ ብር አይደለም እኮ። ለሚለምናችሁ ሰው ማስተዋል በልባችሁ ስጡት፣ ጸሎት ስጡለት። አምላክ እንዲረዳው ጉልበት እንዲሆነው መስጠት ከብርም ይበልጣል። አንዳንዴ ብር የሌለው ሰው አለ እዚህ ከተማ ውስጥ አሁን አላህ ይስጥ እግዚአብሔር ይስጥ ሲባል አላማ አንቺ ሰጥቶኛል ምናምን የሚሉ ሰዎች አሉ። እነዚህ ሰዎች በጣም ነው ለዛ ነው ድሃ የሆኑት። ገባሽ? ከውስጥሽ ግን እግዚአብሔር ይስጥ አይኑን እያየሽ ብትይ ስለ እውነት ይሰጠዋል ፈጣሪ። To that level መስጠት መቻል አለብን። ስለዚህ በመስጠት ማንም ሰው አይሰጥም። የሰጠሽው ነገር ተመልሶ ወደ አንቺ ይመጣል። ስትሰጪ ደግሞ እየቋጠርሽ አትስጪ። የሚሰጥ አምላክ እንዳለ እያወቅሽ አይንሽን ጨፍነሽ ስጪ፣ ሞክሪ። It works, it really works። ምንም ሳትጠብቂ just give and go፣ ሂጂ። Ego ሽ no, no, no፣ የለሽም እኮ ሲኖርሽ ነው የምትሰጪው። ከ1 ብር ላይ ያልሰጠ ሰው ከ1 ሚሊዮን ብር ላይ አይሰጥም። ከ10 ብር ላይ ያልሰጠ ሰው ከ10,000 ላይ አይሰጥም። 50 ብር ኖሮት ያላጋረ ሰው 50 ሚሊዮን ብር ቢኖረው አይሰጥም። እመኚኝ፣ ይከብዳል። መለማመድ መቻል አለብሽ። በትንሿ መለማመድ አለብሽ። ለጓደኛሽ ታክሲ መክፈል ሊሆን ይችላል፣ ማቀፍ ሊሆን ይችላል። በቃ ካለሽ ነገር ላይ ትንሽ ይባዛል። ለዛ ነው እስቲ እያቸው በሰፈርሽ ውስጥ በምታውቂያቸው ሰው ውስጥ የሚሰጡ ሰዎች በቀላሉ ያገኛሉ።
በቀላሉ ነው የሚያገኙት። ብርም በዩ እውቀትም በዩ የሚሰጥ ሰው ያገኛል። ለምን? የምትሰጪው ነገር እየተባዛ ይመጣል። And ደግሞ መስጠት አሁንም ነገር ያስደስታል። መስጠትን ለመስጠት ብቻ መስጠት፣ ግራ ስትሰጥ ቀኝ አትይ ይላል መጽሐፍ ቅዱስ። So when you give ማለት ሰጥቻለሁ ብለሽ እንኳን አታስቢ ማለት ነው። ለምን ቢባል ይሄ natural law ነው። Natural law ማለት ምድር ላይ ልክ እንደ gravity የሚሰራ ህግ ነው። ግን የምትሰጭበትና የምትቀበይበት ቀን ይለያያል። ሰው ዛሬ ዘርቶ ዛሬ አያጭድም፣ ይጠብቃል። እኛ ግን ዛሬ ደግ እንሆንና ዛሬ አይ አይ no፣ ቀኑ በስንተኛው ቀን እንደሚወለድ ማንም ሰው አያውቅም። ለምሳሌ ሰው 9 ወር ከ15 ቀን ነው የሚወለደው። አንድ ሰው sperm ይሰጣል፣ 9 ወር ከ15 ቀን ሰው ሆኖ ይመጣል። What if በሶስተኛው ወር መጥቶ የት አለ ልጁ ስልኝ ቢላት ባልየው፣ እንዴ ባለፈው አብረን ተኝተን የለ? አዎ እርጉዝ ነኝ። እና ለምንድን ያልተወለደው በሶስተኛው ወር በአራተኛው ወር ቢል ታደሰ እብደት ነው። እና እኛ የምንሰጣቸውን ነገሮች አምላክ እንዲሰጠን ቀኖች አሉት። ለምሳሌ ጤፍ ዘርተሽ፣ ባለፈው ገጠር ውስጥ እጄ የሆነ ማሳያ የሆነ ነበር ከአርባ ምንጭ ወደዛ ገባ ብሎ ባለፈው ትናንትና ወዲያ like so ይሄ ጤፍ በስንት ቀን ነው የሚደርሰው አልኩት። በ3 ወር አለ። በቆሎ ግን 5 ወር ነው የሚፈጀው። ጤፍ በ3 ወር ይደርሳል፣ በቆሎ ግን አምስት፣ you see፣ ጤፍ ነው የዘራሽው በቆሎ። So አንድ ሰው ጤፍ ከዘራ 3 ወር ነው የሚፈጀው፣ በቆሎ 5 ወር ይፈጃል ማለት ነው። ግን ከሁለቱ ውድ ማን ነው?
ጤፍ ነው አይደል?
ጤፍ ነው yeah። ስለዚህ smart የሆነ ሰው ጤፍ መዝራት አለበት ማለት ነው። የሚገርምሽ ነገር ግን ከልብሽ ስትሰጪ አሁን ነው የምታገኘው። ምን ካልሽኝ ሰላም ደስ ይልሻል። በቃ ይህ ሰው እንዲያይሽ አይደለም፣ ተደብቀሽ የምታደርጊው ነገር ወይም ለአምላክ ብለሽ የምታደርጊው ነገር በቃ በቂ ነው እኮ። አንዳንዴ ስትሰጪ ወይም ሁሉም ነገር ስላለሽም አይደለም። እኔ አምላክ አለኝ፣ እኔ ተደስቻለሁ፣ እኔ ሰላም አለኝ። ለአንዳንድ ሰዎች ግን ሊያስፈልጋቸው ይችላል። Share አድርጊያቸው ጊዜሽን፣ ጸሎትሽን፣ energy ሽን፣ እውቀትሽን፣ ልብስሽን ማትለብሺው ካለ የምትለብሺውም ካለ ያለሽ ገንዘብ ይባረካል። By the way ብር ይባረካል። እሺ የምር ብር እውቀት ራሱ ይባረካል። ስራሽ ራሱ ይባረካል። አሁን መባረክ ምን እንደሆነ ልንገርሽ። የሆነ ሰው 100 ሚሊዮን ብር ኖሮት ወይም 200 ሚሊዮን ብር ኖሮት በጣም ይጨነቃል። ግን አንድ እናት 2000 ብር ኖራት ውስጧ ላይ ያለው መተማመንና እርጋታ፣ 2000 ብር ኖሯት በቃ እንዴት እንደምታመሰግን ትኖረዋለች። ደግሞ እንዴት አላቀውም ትኖረዋለች። አብቃቅታ ተደስታት። የሆነ ሰው he has 200 ሚሊዮን ብር account ኡ ላይ still worry ያደርጋል። ቢጠፋስ ብሎ ይጨነቃል። እሳቸው ግን ያ ነገር አምላክ እንዲሰጠን ነው መጠየቅ ያለብን። ያ ነገር እንዲሰጠን እኛ መጠየቅ። አንዳንድ መንገድ ላይ አንጥፈው የሚተኙ ሰዎች አሉ። አይገርምሽም? እኛ ብዙ ነገር ያሳስበናል፣ የቤት ኪራይ ያሳስበናል። ሳይጨንቃቸው መንገድ ላይ ተኝተዋል። ምናልባት ፖሊስ መጥቶ ሊመታቸው ይችላል። ግን ከሆነ መኪና ግን somehow እንዴት እንደሆነ ባይታወቅም ሰላም ኖሯቸው ተኝተዋል። ይሄ ከአምላክ ዘንድ የሚመጣ ሰላምና እርጋታ ነው። ያን ሁል ጊዜ አምላክ ይችረናል፣ ይሰጠናል። ያን ይሰጠናል። ሁሌ ገንዘብ ባይሰጠን ሰላም ይሰጠናል ብዬ ነው እኔ የማምነው።
እሺ፣ ሌላ ከአድማጫችን የመጣ ጥያቄ አለ። ማኔ ego ማፍቀር ይችላል እንዴ?
Ego አያፈቅርም። Ego attach ነው የሚያደርገው። አብዛኛው የምድር ፍቅር የ ego ፍቅር ነው። የ ego ፍቅር ምንድን ነው? ነይ አስደስችኝ እንጂ፣ text ኤን መልሽ እንጂ፣ ከኔ ጋር ተኝ እንጂ፣ ነይ አብረን እንትን እናድርግ፣ ከኔ ጋር ብቻ ነው መታየት ያለብሽ፣ ከኔ ጋር ብቻ ነው ይላል። ከእሷ ይፈልጋል፣ ወይም ደግሞ ያለውን ነገር እንዳትሰርቅበት ይፈራል። አያፈቅርም። ፍቅር እኮ የራሱን እንኳ አይፈልግም ነው የሚለው መጽሐፍ ቅዱስ ቆሮንቶስ 13 ላይ አይደለ? የራሱን እንኳ አይፈልግም፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ ሁሌ ይሰጣል፣ በጎነትን ቸርነትን ያደርጋል። እምነት፣ ተስፋ፣ ፍቅር ጸንተው ይቆያሉ። ከነዚህ ሁሉ ግን የሚበልጠው ፍቅር ነው። ፍቅር ከሁሉ ይበልጣል ማለት ነው። ስለዚህ ego ማለት መሰብሰብ ነው። አሁን ለምሳሌ እንበልና date ሲያደርጋት ከኔ ጋር ትሆናለች፣ እውቀት አላት፣ ብር አላት፣ ጸጉሯ እንዴት ነው፣ shape ዋ እንዴት ነው፣ ገንዘቧ እንዴት ነው ነው የሚለው ego ለመቀበል ነው የሚፈልገው፣ ከእሷ ለመውሰድ ነው የሚፈልገው። ለምን ቢባል ምዕሉ አሁን እንደሆነ በአምላክ አያቅም። Ego ትልቁ መገለጫው ምንድን ነው? Sense of separation፣ ከግንዱ የተቀነጠሰ ቅርንጫፍ ነው። ባዶነት የወረረው ነው። ሰላም የለውም። ባገባ ሰላም አገኛለሁ፣ ልጅ ብወልድ ሰላም አገኛለሁ። ይቺን ሴት ካላገባው ፍቅር አላገኝም። እሱ ጋር ስሆን ነው ልብ የሚያርፈው። ይሄ በከተማችን ውስጥ ያሉ ዘፈኖች ነው። ሰው ልቡ የሚያርፈው አሁን አምላክ ላይ ሲሆን ነው። ልቡ የሚያርፈው ይቅር ሲል ነው። ልቡ የሚያርፈው ሲቀበል ነው። ልቡ የሚያርፈው መንፈሱ consciousness ኡ shift ሲያደርግ ነው፣ ሲቀየር ነው። Spiritual essence ኡን ሲያቅ የሰው ልጅ ምዕሉ ይሆናል። Not ውጫዊ ነገር ማለት።
From that place መንፈስ ለመንፈስ ሊፈቃቀሩ ይችላሉ። እሷ ምንም አትፈልግም፣ እሱ ምንም አይፈልግም። አብረው አምላክን experience ያደርጋሉ። እንደዚህ አይነት ፍቅር ግን የለም። በጣም rare ነው። ከወርቅና ከ diamond የበለጠ rare ነው። የአብዛኞቻችን ፍቅር የ ego ፍቅር ነው። Ego ሲያፈቅር ወይ ይፈልጋል ወይ ደግሞ ያለውን ነገር እንዳትወስድበት ይፈራል። በመንፈስ ግን ሲሆን ሰዎችን ሙሉ ለሙሉ መቀበል፣ መንፈሳዊ ማንነታቸውን ማየት፣ ከነሱ ጋር life ን enjoy ማድረግ ነው። ብዙ ሰው text አደረገ።
አዎ፣ በጣም ብሶ text እያደረገ ነው። አሁንም ጥያቄዎች አሉ፣ እንዲሁም አስተያየቶች አሉን። ሌላው ሰላም፣ ህይወቴን ከገንዘብ ጋር እያያያዝኩት ደስተኛ መሆን አልቻልኩም እና ምከሩኝ እባካችሁ።
አዎ፣ ገንዘብ ሳይሆን ከአምላክሽ ጋር አያይዥ። ጠዋት እንደተነሳሽው ብር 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 ላግኝ ብለሽ ተይና ግን በዓላማና አምላክን ላግኝ ብለሽ ኑሪ። Purpose ይኖርሽ። ገንዘብ ያንቺ አይደለም፣ የሆኑ ሰዎች ናቸው ገንዘብን የሚያትሙት። They own it። ለገንዘብ ብቻ የምትኖሪ ከሆነ ለደስታ አይኖርሽም። ለቤተሰብሽ ኑሪ፣ ለዓላማሽ ኑሪ፣ ለሀገርሽ ኑሪ፣ ለሃይማኖትሽ ኑሪ፣ ለበጎ ዓላማሽ ኑሪ። ገንዘብን ሁሌ ብታገኙ ብታገኙ ገንዘብ ገንዘብ ነው፣ በቃ አለቀ። የሚገዛቸው ነገሮች የተገደቡ ናቸው። ህይወት አይገዛም። Imagine ግን አምላክን ይዘሽ ደስ ብሎሽ በዓላማሽ ብትሰሪ ገንዘብ ወደ አንቺ ይመጣል። ገንዘብ ወደ አንቺ ሲመጣና አንቺ ወደ ገንዘብ ስትሄጂ ይለያያል። ገንዘቡን ወደ ራሳቸው የሚያመጡ ሰዎች አሉ። እንዴት ካልሽ ትናንትና ከአንዲት ልጅ ጋር እያወራው ነበረ ማታ ጊዜ። አንዳንዴ ሲቸግር ግን ማን ይዘዋል ገንዘብ print ማድረግ ብላ አስባ አታውቅም አለች። የቤት ኪራይ መከራየት ፈልጋ ተወዶባት ነው። እዚህ ጋር የሌለው 70,000 ብር እዚህ ጋር እንዲህ ግን የሆነ በቃ print ማድረገው ብላ አስባ አታውቅም። ገንዘብ ምንድን ነው አልኳት። ምንድን ነው አለችኝ። Value ነው። የሆነ የሚገርም ነገር ካለሽ ሰዎች ገንዘባቸውን አምጥተው ይሰጣሉ። የሰው ችግር የምትቀርፊ ከሆነ፣ ብርሃናቸውን የምታስተካክይ ከሆነ እግዚአብሔር አምላክ መፍትሄ ይሰጥሻልና እዛ ላይ በቃ ችግር መቅረፍ ላይ አርጊ። ሰዎችን በዓላማ ስታገለግይ ብሩ ይምጣ። ብሩ የምን ማሳያሽውን የዓላማሽ ማሳያሽውን ያስፈልጋል፣ ግን ከዓላማሽ ይበልጥ አያስፈልግም። ክቡራትና ክቡራን ለዛሬ የነበረን ይህ ይመስላል። በቀጣይ እስክንገናኝ ድረስ ታቴለን።
አዎ፣ ሰዓት ስለሌለን የብዙ አድማጮቻችን ጥያቄ መመለስ ስላልቻልን እሁድ ነፃ ስልጠና ስላለን እዛ መምጣት እንደሚችሉ ለመግለጽ ነው።
Okay፣ እሁድ ጠዋት ስልጠናችን ላይ መምጣት ይችላሉ። Thank you so much። እግዚአብሔር አምላክ ይስጥልን። በቀጣይ እስክንገናኝ ድረስ ሰላም ሁኑ። Thank you so much።